بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ያው የኪታብ ሙኽተሰር ሲረት ነቢይ ሰለላሁ ዐለይሂ ወሰለም ወሲረት አስሓቢሂ የኢማም አብዱልገኒ እብን አብዱልዋሒድ አልመቅዲሲ ረሒመሁላሁ ተዓላ ኪታብ ነው። በዚህ ርዕስ ላይ ሲፈቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩን ሰለላሁ ዐለይሂ ወሰለም ገጽታ ሲፈታቸውን ነበር እየተነጋገርን ያለነው። ባለፈው ጊዜ ኡሙ ማዕበድ አልኹዛዕያ ነቢዩን ሰለላሁ ዐለይሂ ወሰለም የገለጸችበትን ነበር ያየነው። የዛሬው ደግሞ ከአነስ ብን ማሊክ ረዲየላሁ ዐንሁ የተዘገበውን እናያለን። አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? وعن أنس بن مالك الأنصاري رضي الله عنه أنه وصف رسول الله صلى الله عليه وسلم፣ የአላህን መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሲገልጻቸው كان ربعة من القوم ይላል። كان ربعة من القوم።
የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ረብዓ ነበሩ። ረብዓ የሚለው ካሁን በፊት መርቡዕ በሚለው ያሳለፍነው ነው። ረብዓቱ ሚን አልቀውም ማለት ካነ ረብዓቱ ሚን አልቀውም ከሰዎች መሃል በቁመት መካከለኛ ነበሩ ማለት ነው። መካከለኛ ቁመት ነበራቸው ነብዩ ሰለላሁ ዐለይሂ ወሰለም። በጣም ለይሰ ቢጠዊል አልባኢን በጣም ቀውላላ ረጅም አልነበሩም ነብዩ ሰለላሁ ዐለይሂ ወሰለም። ወላ ቢልቀሲር አልሙተረዲድ እንደዚሁም በጣም አጭር የሆነ አልነበሩም። አዝሀረ ለውን ፊታቸው የሚያበራ ፈካ ያለ ፊት ነው ያላቸው። ለይሰ ቢልአብየድ አልአምሐቅ ነቢ ሰለላሁ ዐለይሂ ወሰለም ፊታቸው በጣም የነጣ የሆነ ነጭ ፊት አይደለም ያላቸው። እንዲሁም ወላ ቢልአደም አደም የሚባለው ጥቁር ወደ ጥቁርነት ያደላ ቅላት ማለት ነው። ቀይ ዳማ ነው የሚባለው አይነትም አይደሉም ነቢ ሰለላሁ ዐለይሂ ወሰለም የነጡም አይደሉም፣ በመሃለኛ ላይ ያሉ ናቸው። ለይሰ ቢጃዕድን ጸጉራቸው ቁጥርጥር የሆነ አይደለም። ወላ ቀጢጥ ያው የተቆጣጠረ አይደለም። ወላ ሰብጢን እንደዚሁም ደግሞ በጣም የለሰለሰና የተኛ አይደለም፣ መሃለኛ ነው ማለት ነው። ረጅል ሻዕር ጸጉራቸው የተስተካከለና የተበጠረ ነው። وقال هند ابن أبي هالة هند بن أبي هالة የነቢ صلى الله عليه وسلم ረቢብ ነው። ነቢ صلى الله عليه وسلم ቤታቸው ውስጥ ያሳደጉት የኸዲጃ ልጅ ነው። ካነ ረሱሉላህ صلى الله عليه وسلم ይላል የአላህ መልእክተኛ ነበሩ ነቢ صلى الله عليه وسلم ፈኽመን ሙፈኸማ የላቁና በጣም የተላቁ የተከበሩ ነበሩ ነቢ صلى الله عليه وسلم። የተለእለኡ ወጅሁሁ ተለእሉ አልቀመሪ ለይለተል ቀድር በሌላው ቦታ ላይ ለይለተል በድር የሚል አይተናል። ወላሁ አለም ያም ይሄም ከዛ የተለየ አይሆንም ማለት ነው። ፊታቸው የነቢ صلى الله عليه وسلم ያበራል፣ ያንጸባርቃል። ልክ የለይለተል በድር ሌሊት ጨረቃ እንደሚያንጸባርቀው ማለት ነው። አጥወለ ሚነል መርቡዕ ከመካከለኛ ከሚባለው ረዘም የሚሉ፣ ወአቅሰረ ሚነል ሙሸዘብ ከቀውላላ ከሚባለው ደግሞ አጠር ያሉ ናቸው ነቢ صلى الله عليه وسلم። ዐዚሙል ሃማ ጭንቅላታቸው ላይ ትንሽ ከፍ ያለ ወይም ተለቅ ያለ፣ ረጅል ሻዕር ጸጉራቸው የተበጠረ፣ ኢን እንፈረቀት ዐቂቀቱሁ ፈረቀ ጸጉራቸው ከፊት ለፊት ማለት ነው ወደ ጎንና ወደ ጎን የሚከፋፈል ከሆነ ያከፋፍሉታል። ወኢላ የዛ ደረጃ ካልሆነ ደግሞ ፈላ ዩጃዊዙ ሸዕሩሁ የሳቸው ጸጉር አይበልጥም ወይም አያልፍም ነበር። ሸሕመተ ኡዙነይሂ ኢዛ ሁወ ወፈረሁ ሲያሳድጉት እሳቸው ልም ጆሮአቸውን የሚያልፍ አልነበረም። ያው በሌላ ዘገባ ላይ ከና እናታችን አይሻ ከሌሎቹም እንደተዘገበው ደግሞ በይነ ኡዙነይሂ ወመንኪበይሂ አንዳንድ ጊዜ እስከ ትከሻቸው ጋር ሊደርስ እንደሚችል፣ በአብዛኛው ግን በትከሻና በጆሮአቸው መሃል ሲያጥር ደግሞ ጆሮአቸው አካባቢ ላይ እንደሚሆን ተነግሯል ማለት ነው። ወደዚህ ሲወርድ ማለት ነው። ኢዛ ወፈረሁ አዝሀረ ለውን መልካቸው የሚያብረቀርቅ የሚያበራ ነበረ። ዋሲዐ አልጀቢን እንደዚሁም ግንባራቸው ሰፋ ያለ ነው። አዘጀል ሐዋጅብ ቅንድባቸው የሞላ ሆኖ ወደ ጎን የሚወርድ የሆነ ማለት ነው። የረዘም የሚል ማለት ነው። ሰዋቢጉ ፊ ገይሪ ቀረኒን ጸጉራቸው ባለፈው ጊዜ ምን ብለናል? ቀርን የተገናኘ ነው ብለን ነበረ። ያው እዚህ ላይ ፊ ገይሪ ቀረኒን ይላል። የተገናኘ አይደለም ቅንድባቸው ግን በጣም ሰፊና በዛ ያለ ነው። እንደዚህ ረዘም ብሎ የሚወርድ ነው። በመሃል ግን መገናኘት የለውም። የኡሙ ማዕበድ አظنه የኡሙ ማዕበድ ላይ ባለፈው ያየነው የነብዩ ሰለላሁ ዐለይሂ ወሰለም እንደሚገናኝ ነው የሚያሳየው። በይነሁማ ዕርቁን ዩድሩሁ አልገضብ በመካከሉ ደግሞ በዛ መሃል ምን አለ? ዕርቅ አለ፣ ደም ስር አለ። ልክ ሲቆጡ ምናምን ያ ደም ስር ሲወጣ የበለጠ ውበት ይሰጣቸዋል ማለት ነው። አቅና አልዕርነይን፣ ነቢዩ ሰለላሁ ዐለይሂ ወሰለም አፍንጫቸው ረዘም ያለ ነው። ለሁ ኑሩን ያዕሉሁ፣ በላያቸው ላይ ብርሃን ጎልቶ ይታያል ማለት ነው። የሕሰቡሁ መን ለም የተአመልሁ አሸመ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በጣም ትኩረት ሰጥቶ ያልቀረባቸው ያልተከታተላቸው ሲያያቸው ኩራተኛ ይመስሉታል። ነቢ ሰለላሁ ዐለይሂ ወሰለም ቀደም ሲል ባለፈው እንዳየነው ከርቀት ያያቸው ሰው ሁሉ ምን ይላል? ያከብራቸዋል፣ ይፈራቸዋል። ሲቀርባቸው ደግሞ በጣም እጅግ ማራኪ የሆነ ጸባይ እንዳላቸው ብሎ እንደተገለጸው ማለት ነው። ከት ልሕያ፣ ጺማቸው በጣም የበዛ ነው። አድዓጀ ልዓይነይን፣ ይሄንንም ባለፈው በሌላ እንትን አሳልፈነዋል። አድዓጀ ልዓይነይን ከሁለት የአይናቸው የውስጡ ጥቁር ነው ማለት ነው። ሰህል ልኸደይን ደሊዕ ልፈም፣ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አፋቸው በእንትን ምንድነው ደሊዕ ማለት ጠንካራ እንትን አላቸው ማለት ነው አጥንታቸው ላይ። አሽነበ፣ ጥርሳቸው በጣም ነጭና የሚያበራ ነው። ነጭ ጥርስን ያላቸው። ሙፈለጅ አልአስናን፣ ጸጉራቸው ላይ የተወሰነ ማነው አፍዋን ጥርሳቸው ላይ የተወሰነ ክፍተት አለ ማለት ነው። ደቂቅ አልመስሩባ፣ መስሩባ ማለት ምንድነው? ደረታቸው ላይ ያለው ጸጉር ማለት ነው። በጣም ቀጭን የሆነ ነው። ከአነ ዑኑቀሁ ጂዱ ዱምየቲን ፊ ሰፋኢ ልፊዳ፣ አንገታቸው ነቢዩ ሰለላሁ ዐለይሂ ወሰለም ጂዱ ዱምያ የሚለው ጂድ ማለት ዑኑቅ ነው። ዱምያ ማለት ደግሞ ሱራ ነው ይላል። ግልጽ በሆነ ወይም ንጹህ በሆነ የብረት ማን ነው የብር ማዕድን ላይ የተቀመጠ ምስል ይመስላል ማለት ነው። አንገታቸው ቅጥነቱ ባለፈው ማሳልፈናል። ያው አንገታቸው ቀጠን ረጅም ረዘም ያለ እንደሆነ አንገታቸው ማለት ነው። ሙዕተዲሉል ኸልቂ፣ አፈጣጠራቸው የተሳካ የተስተካከለ ነው። ባዲነን ሙተማሲከን፣ ነቢ ሰለላሁ ዐለይሂ ወሰለም ሰውነታቸው በጣም ጠጠር ያለና እንትን መስሉ የተያያዘ እንትን ነው ማለት ነው። ሰዋኡል በጥኒ ወሰድር፣ ደረታቸውና ሆዳቸው እኩል ነው ማለት ነው። ትከሻቸው ሰፋ ያለ፣ ቀደም ሲል የሆዳቸው ትንሽ ሰፋ ማለት የማያስቀይም ነው ብላ እሙ ማዕበድ እንደተናገረችው ማለት፣ ምክንያቱም ከላይ ሲመጣ ከትከሻቸው ስፋት ጋር ያ የበለጠ ውበት ይሰጣቸዋል ማለት ነው። መሲሑ ሰድር፣ ደረታቸው እንትን ነው ማለት ነው፣ ባዶ ነው። እንደዚህ ሙሉ ጸጉር እንደሌሎቹ ሙሉ ጸጉር አይደለም ያለው፣ ቀጭን ነው በደረታቸው ላይ የሚወርደው ጸጉር። በዒዱ ማ በይነ መንኪበይን፣ በትከሻቸው መሃል የተራራቀ ነው፣ ሰፋ ያለ ትከሻ አላቸው ማለት ነው። ضخሙ አልከራዲስ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም መዳፋቸው ተለቅ ያለ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም